ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ እንደምን ቆያችሁ? አሁን የሰዓቱን አጫጭር መረጃዎች ይዤላችሁ ቀርቤያለሁ። በየዕለቱ አዳዲስ የሀገር ውስጥና የውጭ መረጃዎች እንዲደርሷችሁ like፣ share እና subscribe እንዲሁም ደግሞ በርከት ያሉ መረጃዎች በዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሳችሁ የደወል ምልክቷን መጫናችሁን አትርሱ እያልኩኝ ወደ ዜናዎቹ አልፋለሁ። የትራምፕና ፑቲን የግንኙነት ቀጠሮ። ነገ አርብ ነሐሴ 15 ቀን 2025 የዩኤስ ፕሬዝዳንት ዶናልድ ትራምፕ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ትራምፕ በ2024 በድጋሜ ከተመረጡ በኋላ የመጀመሪያውን የፊት ለፊት ውይይት ያደርጋሉ። በጋራ ቤዝ ኤልመንዶርፍ ሪቻርድሰን በአንኮሬጅ የሚካሄደው ስብሰባ ከ1988 ጀምሮ በአሜሪካ ምድር የመጀመሪያውን የአሜሪካና የሩሲያ ስብሰባን ያሳያል። ዋይት ሀውስ ጉዳዩን የማዳመጥ ልምምድ በማለት ጠርቶታል። ትራምፕ ማንኛውም መደበኛ ስምምነት ከመደረጉ በፊት ሩሲያ በዩክሬን ጦርነት ላይ ያላትን አቋም መለካት ያስፈልጋል። አሁንም ፕሬዝዳንቱ ፑቲን ግጭቱን ለማስቆም በቁም ነገር ካላሳዩ በጣም ከባድ መዘዝ እንደሚያስከትል አስጠንቅቀዋል። አንዳንድ የአውሮፓና የዩክሬን ባለስልጣናት የስብሰባውን አንድ በአንድ ስጋታቸውን ገልጸዋል። ይህም ለሩሲያ የጥቅም ድርድርን ያዛባል። ትራምፕ የአላስካ ንግግሮችን ፍሬያማ ከሆኑ ሁለተኛ ጉባኤ ሊከተል እንደሚችል ጠቁመዋል። ይህም ሰፋ ያለ ስምምነትን ለመፍጠር በሚደረገው ጥረት ዘለንስኪ ወደ ጠረጴዛው ሊመጣ ይችላል። የስብሰባው ቦታ አላስካ አንኮሬጅ የሆነበት ዋነኛው ምክንያት። አርብ ነሐሴ 15 2025 ኤልመንዶርፍ ሪቻርድሰን አንኮሬጅ አላስካ ላይ ዋና አጀንዳቸው የዩክሬን ጦርነት፣ የተኩስ አቁም ተስፋዎች እና የክልል ውይይቶች ሊኖሩ ይችላሉ። በሚያስገርም ሁኔታ ፕሬዝዳንት ዶናልድ ትራምፕ በቀዝቃዛው ጦርነት ወቅት የሶቪየት ህብረትን ለመመከት ወሳኝ በሆነውና አሁንም ሚና በሚጫወተው አላስካ በሚገኘው ወታደራዊ ጣቢያ ከሩሲያ መሪ ቭላዲሚር ፑቲን ጋር በዩክሬን ስላለው ጦርነት ሊወያዩ ነው። የውስጥ እቅድን ለመወያየት ስማቸው እንዳይገለጽ የፈለጉ የዋይት ሀውስ ባለስልጣን እንደገለጹት ስብሰባው አርብ ሊካሄድ ቀነ ቀጠሮ ተይዞለታል። እንደ አውሮፓውያን አቆጣጠር በ2010 የኤልመንዶርፍ አየር ኃይል ቤዝ እና የጦሩ ፎርት ሪቻርድሰን በማዋሃድ በሶቪየት ህብረት በቀዝቃዛው ጦርነት ወቅት በመከታተልና በመከላከል ረገድ ቁልፍ ስልታዊ ሚና ተጫውቷል። በረጅሙ ታሪክ ውስጥ ጣቢያው በርካታ ቁጥር ያላቸውን አውሮፕላኖች ያስተናገደ ሲሆን፣ የተለያዩ የቅድመ ማስጠንቀቂያ ራዳር ጣቢያዎችን፣ የሶቪየት ወታደራዊ እንቅስቃሴንና ማንኛውም የኒውክሌር ጅምርን ለመለየት የታለሙ ስራዎችን በበላይነት ይቆጣጠር ነበር። በዚህ ጊዜ ከፍተኛ ሽፋን ለሰሜን አሜሪካ የሚለውን መፈክር አግኝቷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ረቡዕ ነሐሴ 13 ቀን 2025 በሞስኮ ሩሲያ በሚገኘው ክሬምሊን በተገናኙበት ወቅት የፌዴራል የግብር አገልግሎት ኃላፊ ዳንኤል ያጎርቭን ጋር ተወያይተዋል። አብዛኛው ወታደራዊ ሃርድዌር ቦዝኖ የነበረ ቢሆንም፣ በመሰረቱ አሁንም F-22 ራፕተር ስውር ተዋጊ ጀትን ጨምሮ ቁልፍ የአውሮፕላን ቡድኖችን ያስተናግዳል። ከስሩ የመጡ አውሮፕላኖችም በመደበኛነት ወደ አሜሪካ የአየር ክልል የሚበሩበትን የሩሲያ አውሮፕላኖችን ያቋርጣሉ። የዓለምን ትኩረት በሚስብ እርምጃ የዩኤስ ፕሬዝዳንት ዶናልድ ትራምፕ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ነገ አርብ ነሐሴ 15 በአንኮሬጅ የጋራ ቤዝ ኤልሜንዶርፍ ሪቻርድሰን ላይ ይገናኛሉ። ይህም ከ1988 ጀምሮ በአሜሪካ ምድር ለመጀመሪያ ጊዜ የዩኤስ እና ሩሲያ ስብሰባን ያሳያል። ትራምፕ የፑቲንን አቋም በዩክሬን ጦርነት ላይ በቀጥታ ለመስማት በማለም ፕሬዝዳንቱ ጦርነቱን በፍጥነት ማቆም እንደሚችሉ በተደጋጋሚ ቃል ገብተዋል። ነገር ግን ማንኛውም ስምምነት በሩሲያ ለመደራደር ባላት ፍላጎት ላይ የተመሰረተ ነው። ትራምፕ ሞስኮ ወደ ሰላም ለመጓዝ ፈቃደኛ ካልሆነች በጣም ከባድ መዘዝ በማለት ለፑቲን ከባድ ማስጠንቀቂያ ይሰጣሉ ተብሎም ይጠበቃል። የአላስካ ቦታ አሜሪካ ለሩሲያ ያላትን ቅርበትና በአርክቲክ ደህንነት ውስጥ ያላትን ሚና የሚያጎላ ስትራቴጂካዊ ተምሳሌትነትን ይዟል። ከዩክሬን ባሻገር ውይይቶቹ የኃይል ገበያዎችን፣ የአርክቲክ ወታደራዊ እንቅስቃሴን፣ እስረኞችን መለዋወጥና የሳይበር ደህንነትን ሊነኩ ይችላሉ። የተሳካ ውይይት ለሁለተኛው የመሪ ጉባኤ መንገዱን ሊከፍት ይችላል፣ ምናልባትም የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪን ጨምሮ። ስብሰባው የአገር ውስጥ አንድምታዎችም ይዟል።
ይዟል። ለትራምፕ ደጋፊዎች ምስሉን እንደ ስምምነት ስብሰባው የአገር ውስጥ አንድምታዎችን ይዟል። ለትራምፕ ደጋፊዎች ምስሉን እንደ ስምምነትና ዓለም አቀፍ ተወዳዳሪነትን ያጠናክራል። ተቺዎች ግን ለሩሲያ ጥቅም ሊሰጥ ይችላል ብለዋል። ዓለም እንደሚመለከተው የአንኮሬጅ ስብሰባ ለአሜሪካና ሩሲያ ግንኙነትና የዩክሬንን ግጭት እጣ ፋንታ በሚቀጥሉት ወራት ለውጥ ሊያመጣ ይችላል። የሁለቱ መሪዎች ስብሰባ ለሶስቱ ሀገራት የሚያበረክተው አስተዋጽኦ። ፕሬዝዳንት ዶናልድ ትራምፕ እንደ አውሮፓውያን አቆጣጠር ነሐሴ 15 ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በአንኮሬጅ ለሚያደርጉት ከፍተኛ ድርሻ እየተዘጋጁ ባሉበት ወቅት፣ ተንታኞች ስብሰባው በቀጥታ ለተጎዱት ሶስት ሀገራት ዩክሬን፣ ሩሲያና ዩናይትድ ስቴትስ የተለየ ውጤት ሊኖረው ይችላል። ለዩክሬን እምቅ አቅም ያለው ሰላምን እንደገና በመገፋፋት ላይ ነው። ትራምፕ የፑቲንን ቁርጠኝነት ማረጋገጥ ከቻሉ ለዓመታት የዘለቀውን አስከፊ ግጭት እንዲያበቃ፣ ሕይወትን ለማዳንና ለመልሶ ግንባታ እርዳታ በር ሊከፍት ይችላል። ነገር ግን ጉዳቱ ትልቅ ነው። ዘለንስኪ በጠረጴዛው ላይ ሳይገኝ የሚፈጸም ማንኛውም ስምምነት ኪየቭን ሉዓላዊነቷን በመናድ ቃል የገባችውን የግዛት ስምምነት ላይ ጫና ሊያደርግ ይችላል። ለሩሲያ ስብሰባው የምዕራባውያንን መገለል ለማቃለል እድል ይሰጣል። በአሜሪካ መሬት ላይ ከአሜሪካው ፕሬዝዳንት ጋር ቀጥተኛ ንግግሮች የሞስኮን ዓለም አቀፋዊ ገጽታ ሊያሳድጉና ማዕቀቡን ሊያለሰልሱ ይችላሉ። ሆኖም ፑቲን የሚታይ ስምምነት ካደረገ ለአሜሪካ ግፊት የሚንበረከክ የመምሰል አደጋ ተጋርጦበታል። ይህ እርምጃ በቤት ውስጥ የፖለቲካ ምሬትን ሊፈጥር ይችላል። ለዩናይትድ ስቴትስ ጉባኤው ዓለም አቀፋዊ አመራርን ለማረጋገጥና ዋሽንግተን ለትላልቅ ግጭቶች መፍትሄዎችን እንደምትሰጥ ለማሳየት እድል ይፈጥራል። በአላስካ ንግግሮችን ማስተናገድ የአሜሪካን ጂኦግራፊና ስልታዊ ተደራሽነት አጉልቶ ያሳያል። ነገር ግን ስጋቶች አሉ። ተቺዎች ደካማ፣ ሚዛናዊ ያልሆነ ስምምነት ሞስኮን ሊያበረታታ፣ የአውሮፓ አገሮችን ሊያራርቅ እና ንግግሮቹን ተጨባጭ እድገት ማምጣት ካልቻሉ የአሜሪካን ታማኝነት ሊጎዳ ይችላል ብለው ይፈራሉ። በዚህ ከፍተኛ ደረጃ ላይ የሚገኘው የአንኮሬጅ ስብሰባ ከዲፕሎማሲያዊ ተሳትፎ በላይ ነው። ውጤታቸው በምስራቅና በምዕራብ መካከል ያለውን ግንኙነት ለዓመታት ሊቀርጽ የሚችል የጂኦፖለቲካል ቁማር ነው። ለዛሬ ያስኩላችሁ መረጃ ይሄን ይመስል ነበር። በቀጣይ እስከምንገናኝ ደህና ቆዩ።